እሺ አባቱ፣ ብዙ የስቱዲዮ time ስለሌለ ቶሎ ብለህ ጀምርልኝ። እሺ ጀምር። እሺ፣ ችግር የለውም። ኧረ ችግር ግን ይሄ ነገር ማይክሮፎን ነው። ስለ እሱ አትቸገር፣ አሮቱን ነው። Okay አሮቱን። እሺ፣ ችግር የለውም። ይኸው ልጀምር ነው።
You're going on with me tonight. Let me hold you, girl, caress my body. You got me going crazy. Turn me on, turn me on.
እስቲ አማርኛ አርጋት።
Along while we jam in the party. If you willing on me, I'm pushing everything. Yeah. Right back on top of me, baby. Let me hold you, girl, caress my body. You got me going crazy. Turn me on, turn me on.
ወይ ወይ ወይ!
Hug me, hug me, kiss me, kiss me, hug me, God,
በቅርቡ ከፓርላማ በሙስና የተጠረጠሩ ባለስልጣናት ምንድን ነው የምታደርጓቸው?
Well፣ ባለን ተጨባጭ መረጃ እናነሳቸዋለን ብለን ነው አለን፣ እናነሳቸዋለን።
እሺ፣ እነዚህንስ ደግሞ ስልጣናቸውን አላግባብ የሚጠቀሙትን?
አዎ፣ እናነሳቸዋለን። በሙሉ ይነሳሉ፣ ይነሳሉ፣ እናነሳቸዋለን።
ጥሩ ነው። ብሔርን ከብሔር ጋር የሚያጋጭቱንስ ምንድን ነው የሚወሰድባቸው እርምጃ?
አዎ፣ እነሱን በዋነኛነት እነሱንም እናነሳቸዋለን፣ ይነሳሉ፣ ይነሳሉ።
እርስዎ በፓርላማ ውስጥ ያሉት የስራ ድርሻ ምንድን ነው?
Photographer ነኝ።
እና ወይኔ ፍቅር ያለፈች፣ ወይኔ በእግዚአብሔር ስታምር፣ እንዴት እንደምታምር ያትችል እና ያብርቻለች።
በጣም ነው። ለምን አትናገራትም? ገና እስከ መቼ ዝም የምትላት?
የምን?
አዎ አቤል፣ እንደዛ ይሻላል መሰለኝ።
ልነግራት ነው።
አናግራት በቃ።
እንዲሁም ብቻዋን ናት። ምን አባቱ።
ሂድ በቃ።
ላናግራት?
አናግራት በቃ።
ሰላም ሰላም።
እዚህ ጋር ደግሞ ባለፈው አጨብጭቤልሃለሁ መሰለኝ ዮሳስ ይዣለሁ። ለካ በታች በኩል ወረቀት ወርውራ እዛ ጋር ናርዶስ ናት እንጂ በምንም አንተ 19 ከ1 ታመጣ አትችልም። ተኝቼ ነው ትላንት ማታ ያሰብኩት። እውነት ነው አይደለም? አሁን እውነት ነው ካላልክ ጥል ነው የሚመጣው። አዎ፣ ከዚህ በኋላ ኩረጃ ላይና ያሉትን ነጥቦች ማለት ነው መልሳችን መስሚያችን ጥጥ ሆኗል። እንደዚህ አይነት ወረቀት መቀባበልን ብናቆም ይሻላል። እኔ ጀርባ ላይ ራሱ መልስ ለጥፌ ነበር አሉ አንድ ቀን። እሱም እንዳለ ሆኖ ማለት ነው ኩረጃ ላይ በጣም እያዩዋችሁ አሁን ምን ይኖራል? ትንሽ ዞረብኝ። Nap time ይኖራል። መተኛት ከፈለጋችሁ።
ልኖረው እኔ ሚፈርደው ሌላ፣ ሚደክመው ልብሽ ሚያወራው ሌላ፣ የታል ይሉኝታ ካሁን በኋላ?
ደግሞ አንተ ምን እያረካት ነው?
እኔ ማምኜ መጣሁ ለአንድ ስራ።
ምን ልትሰራ?
ልዩ እኮ ጣፋጭ ናት ሸንኮራ።
ታዲያሳ?
ምን አለበት ወስጄ ብነሳ።
እከከከከ አንተ ጨምላቃ ልጅ እንዴት ደፈርከኝ?
አንቱ የዋ እነሱ እኮ ልጆች ናቸው የጫወቱ በጊዜያቸው።
ወይ ጉድ! ልጅቱ እኮ የኔ ልጅ ናት።
እና ብትሆንሳ?
ኧረ
አንቱ የዋ እነሱ እኮ ልጆች ናቸው የጫወቱ በጊዜያቸው።
ጥሩ ፈቃደኛ ሆና ከዚች ቁማ ከቀረች ከዚያ ስትመጣ ትገባታለች።
የአገሬ ልጅ ባለጋሜ ትውልዷ ጎጃሜ።
እሺ፣ ዛሬ ደግሞ ማሳያችሁ እንዴት በቀላሉ ከሱቅ እንቁላል መግዛት እንደምንችል ነው። በመጀመሪያም ከኪሳችን 10 ብር እናወጣለን። ያወጣነውንም 10 ብር በመዘረጋጋት ለባለሱቁ እንሰጠዋለን። ያው ለባለሱቁ ከሰጠነው በኋላ ደግሞ ያው እሱም እንቁላል አውጥቶ ሲሰጠን እንቁላሉን check በማድረግ መልስ መቀበል መርሳት የለብንም። ያው መልስ ከሰጠን በኋላ ደግሞ መልሱ 4 ብር መሆኑን check እናደርጋለን። ቀጣይ ያው እንሄዳለን ወደ ቤታችን ማለት ነው።
ሲቪል ሆኜ ሚስቴ የአምሳ አለቃ የሴት ወታደር ነች። በተጣላን ቁጥር ታስፈራራኛለች። የሴት ኮማንዶ ነች። ጂዶ ተምራለች፣ ካራቴ ታውቃለች። አንድ ቀን እንጃልኝ ትዘርረኛለች። እሷ በመለዮ እኔ በባርኔጣ ከዚህ የበለጠ ፍቅር ከየት ይምጣ? እንካ ተኩስ ብላ ቀን ሰጠችኝ። ማነጣጠር እንኳን ገና አስተማረችኝ። መድፍ መትረየስ ተኳሽ የአምሳ አለቃዬ ባዩሽ ሴቷ ጠመንጃ ስትይዝ እኔ ወንዱ ልጅ ፍዝዝ
ሚስቴን ያገኘኋት እኮ ለአንድ ዓለም አቀፋዊ ስብሰባ አዲስ አበባ መጥታ እኮ ነው። ሎንዶን እኮ ነው ሀገሯ። እንዴ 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 ቀጥ አድርጋታል። ሎንዶን እኮ ነው። ስማ እንጂ በሰርጌ ላይ አዲሱ የከተማችን ከንቲባ እኮ ይገኛሉ። የሚገርምህ እሱ ነው እንዴ። አዲስ አበባ ውስጥ አንደኛ ደረጃ የሆነ አይን ቦታ ለመኖሪያ ቤት 500 ካሬ ሜትር 300,000 ብር ለቤት መስሪያ ይሰጠኛል።
እስኪ ዛሬ ደግሞ ስልክ ልደውል፣ ማጋ ልደውል፣ ልደውል እስኪ።
ጤና ይስጥልኝ። አረንጓዴ አሻራ የሚያሳርፈው ትውልድ አካል ስለሆኑ እንኳን ደስ ያሎት። ኮሮናን በጥንቃቄያችን እንከላከላለን። ዛፎችን በእንክብካቤያችን እናጸድቃለን።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ። Sorry, the subscriber you have dialed is now busy. Please redial later. የደወሉላቸው
ወረኛው ሸታም ልክምቦይ፣ ገበሬ ፋራ ልክምቦይ፣ ወይኔ ጉዴ ፈላ ሴታ ሴት ልክምቦይ፣ ሳንቲም ስጠኝ ደሃ ነኝ ልክምቦይ፣ ወፍራም አጭር ልክምቦይ፣ ቀናተኛ ልክምቦይ፣ 4 ኪሎ ፒያሳ ወያላ ልክምቦይ፣ አቤ ጫማይ ጠረግ ሊስትሮ ልክምቦይ፣ ሽሩባ ተሰርቶ የዘላለሜ ነሽ ጥበብ ወርቅዬ ልክምቦይ፣ ምን ያስቃል ወላቃ ልክምቦይ።
ስሚ፣ ኢትዮጵያዊ ማለት ምን ማለት እንደሆነ ታውቂያለሽ?
ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት ዥንጉርጉር ነው፣ ነብር ነው፣ አንበሳ ነው ምናምን አልትል እንደው።
ኧረ እዛ ያዥጎርጎርሽ በእናትሽ።
ራስ ተዥጎርጎር።
ይኸውልሽ ኢትዮጵያዊ ማለት ወኔ ያለው ነው አይደለም ሁለት ሶስት ሆነን ለማስያዝና ብቻሽን ስትሆኚ ራሱ መታስዢው ይሄ አለ አይደል ይሄ ወኔሽ የሚሟሟቀው ነገር ሐሞት
ሐሞት ይፍሰስ
እንዴ ስድብ።
A few moments later.
እገልሃለሁ። ና ብቻ። እንዴት ቢደፍረኝ እንዴ! እገልሃለሁ። መጣ።
ብርሃኔን አጣው ስለ አይነ ብርሃን፣ ስለ አይነ ብርሃን።
እኛ ሀገር ምን ያህል ተማሪዎቹ ላይ ጫና እንዳለ ማውቀው። አሁን ይሄ በር ነው፣ ግን እንደዚህ ስትል እንደዚህም ስትል ክፍት ነው። ያው በርም መስኮትም ነው። ከሁሉም የገረመኝ እኔ እቺ መቀርቀሪያ ትቀረቅራለህ። ምን ለማለት ነው? ተማሪዎቹ በር ካልከፈቱ መግባት እንደማይችሉ ነው። በዚህ ጋር መግባት ፈተና ነው። እቺ መቀርቀሪያ በጣም ሀሳብ ሆናብኛለች።
ቆይ አንዴ፣ ዛሬም አንድ የምታውቁትን ታሪክ ልድገምላችሁ። ደቂቃ ስለማይበቃኝ አጠር አጠር ላድርገው። ከመሀል እንጀምረው ማለት ነው። አንድ ወጣት ከአንድ ሽማግሌ ባገኘው ምክር መሰረት አንድን ድንጋይ የተለያየ ቦታ ለመሸጥ ይወስዷል። በመጀመሪያ ሄደው አንድ አናጺ ቤት ነበር። ለአናጺውም ድንጋዩን አሳየውና ዋጋውን ሲጠይቀው እንደዚህ ያለው። አናጺውም 20 ብር ገዛሃለሁ አለው። ሲቀጥል የወሰደው የከበሩ ድንጋዮች መሸጫ ሱቅ ነበር።
እዛም ሄዶ ዋጋውን ሲጠይቁት እንደዚህ ያላቸው። ያኔ 200 ብር እንገዛለን፣ አሪፍ ዋጋ ነው አሉት። ሶስተኛ ላይ የወሰደው በአካባቢው ያለ ትልቅ ሙዚየም ነበርና እዛ ወስዶት ለሚመለከታቸው አካላት ካሳየ በኋላ ዋጋውን ሲጠይቁት እንደዚህ አላቸው። እነሱም 2000 ብር ጥሩ ነው እንገዛሃለን አሉት። ሐሳቤ ሲጠቃለል ሰው የሚገምትህ በራሱ ልክ ነው እና ማንም ጢሪሪም ጲሪሪም ቢል ግድ አይስጥህ። ምክንያቱም ሚያውቅ ያውቃል፣ ማያውቅ ይንቅሃል። ሚያውቅ ስለሚያውቅህ ማያውቅ ቢንቅህ ምንም እንዳይደንቅህ የሚባል አባባል እኔ አይደለሁም ያልኩት። Peace.